እንዴት ናችሁልኝ? ውድ የ YouTube channel ተከታታዮች እንዴት ናችሁልኝ? ዛሬ እንግዲህ በጣም ወሳኝ የሆነ ርዕስ ነው ይዤላችሁ የመጣሁት። Trouble makers food ወይም በሽታ አምጪ ምግቦች እነማን ናቸው የሚለውን ነገር እናያለን ማለት ነው። እና እንግዲህ እኔ ስለዚህ ሰውዬ የመጀመሪያ ቪዲዮ ላይ እንደገለጽኩት medical medium ወይም አንቶኒ ዊሊያም ስለሚባለው ሰውዬ ከሰማሁኝ አመት ሆኖኛል ማለት ነው። ግን በአመት ውስጥ gradually ነው እነዛን በሽታ አምጪ ምግቦች ምን እንደሆኑ እንኳን ካወቅኩኝ በኋላ እነሱን ለመቀነስ ወይም ሙሉ ለሙሉ ከ diet ኤ ውስጥ ለማውጣት ጊዜ ፈጅቶብኛል። ወዲያው ያቆምኳቸው ነገሮች አሉ። ወዲያው ደግሞ እንትን ደግሞ የቀነስኳቸውም አሉ። ወዲያው የቀነስኳቸው ነገሮች አሉ። ስጠቀማቸውም የቆየኋቸው ነገሮች አሉ። አሁን ግን almost አሁን ወደ 3 ወር ከምናምን ይሆነኛል ሙሉ ለሙሉ ዘይትን፣ ቅባት ነክ ነገር በአጠቃላይ ወተት፣ እንቁላል፣ ቅቤ ነክ የሆኑ ነገሮች፣ ግሉተን የሚባለውን የግሉተን ምርት፣ gluten protein ያላቸው ማንኛውም grains ኦች ወይም እንደ ስንዴ አይነት፣ እንደ ገብስ አይነት፣ እንደ አጃ አይነት። አጃ actually እጠቀማለሁ። አጃ ማለት oats ነው አይደለ? Oats በጣም ጤነኛ የሆነ gluten free እንትን ነው። ግን እንደ barley እና እንደ ስንዴ አይነት የፓስታ ምርቶች፣ የዳቦ ምርቶች በአጠቃላይ ከምግቤ ውስጥ አውጥቻለሁ። ዘይትን፣ ቅቤ እና የስጋ ምርቶች በአጠቃላይ አቁሜያለሁ ማለት ነው። ያ ማለት የተወሰኑትን ወደፊት መጠቀም እችላለሁ። ጤናዬ ሙሉ ለሙሉ ከተመለሰ በኋላ ወደፊት እያየሁኝ በጣም በማስተዋል መጠቀም እችላለሁ። ነገር ግን ምንድነው አሁን ላይ ሙሉ ለሙሉ ጤናዬ የመመለስ ነገሩን እነዚህን ነገሮች ካወጣሁኝ ከምበላበት የምግብ እንትን ውስጥ፣ ቀን ከቀን ከምበላበት ነገር ውስጥ እሱን አወጣሁኝ ማለት የመዳን ሙሉ ለሙሉ completely የመዳን እንትኑን ጊዜውን ያፋጥንልኛል ማለት ነው። በጣም በአጭር ጊዜ ሙሉ ለሙሉ ጤነኛ እንድሆን፣ lupus የሚባል በሽታ ከሰውነቴ ውስጥ እንዲወጣ፣ መድኃኒት እለት እለት ከመዋጥ እንድላቀቅና እኔም በእለት እለት ስነሳ ሰውነቴን ያዘኝ፣ ቆረጠመኝ፣ ራሴን አመመኝ፣ እንደዚህ አረገኝ ምናምን እምላቸውን አንዳንድ symptom ኦች አሁንም መድኃኒት እየወሰድኩኝ symptom ኦች አሉኝ። እና እነዛ symptom ኦች በቃ ያው ትልልቅ ዋና ዋና የሆነውን symptom calm አደረገልኝ እንጂ መድኃኒቱ ሙሉ ለሙሉ symptom ኦቼን አላጠፋም። በዛ ላይ ደግሞ የመድኃኒቱ side effect ኦች አሉ። እንቅልፍ እንቅልፍ ማለት፣ ከዛ በኋላ ደግሞ የማወፈር፣ በዛ ላይ ደግሞ ውሃ በጣም በኃይል በቃ ይሄ አሁን ውሃ እዚህ ጋር ይዤ በቃ እየጠጣሁኝ እንደገና ደግሞ ይጠማኛል። እና በቃ ይሄ ዝም ብሎ ድርቅ ጉሮሮ ድርቅ ማለት ምናምን ብዙ አይነት የአይን አይኔን በየአመቱ check እደረጋለሁኝ። ምክንያቱም አይን የማጥፋትም chance አለው። Hydroxychloroquine የሚባለው አንድ የምወስደው መድኃኒት ወደፊት ለረጅም ጊዜ ከተወሰደ አይን የማጥፋት እንትን አለው፣ chance አለው። እና ያንን ነገሮች በሽታውንም ሙሉ ለሙሉ ሳያጠፋልኝ ሌላ በሽታም ደግሞ የማምጣት chance አለው ለረጅም ዘመን ወይም ለረጅም ጊዜ መድኃኒትን መጠቀም ማለት ነው። ስለዚህ ይህንን ሁሉ ለማስቀረት ዋናው መፍትሄ ምንድነው? እኔ በርትቼ መቆም አለባቸው። Trouble makers ናቸው፣ በሽታ አምጪ ናቸው የሚባሉ ምግቦችን በአጠቃላይ ከ diet ኤ ላይ ቀስ በቀስ አውጥቼ ጤናዬን እንደ በፊቱ፣ እንደ ልጅነቴ፣ እንደ እድሜ በሙሉ ጤንነት ለመኖር ማለት ነው። ብዙ ጊዜ ሰዎች ምን ይሉኛል መሰላችሁ? እንዴ ስንት አመት ለመኖር ነው?
ለየትኛው ጊዜ ነው የፈለኩትን ልብላ፣ የፈለኩትን ልጠጣና ልዝናና፣ በቃ በሞትኩ ጊዜ ልሙት የሚል አይነት አመለካከት አለ። ነገር ግን እኔ በዚህ አላምንም። ለምን አላምንም? የሰው ልጅ quality የሆነ life ያስፈልገዋል። ከእንቅልፌ ስነሳ ደከመኝ እያልኩኝ፣ ሰውነቴን የያዘኝ እያልኩኝ፣ ቆረጠመኝ እያልኩኝ፣ ፈለጠኝ እያልኩኝ እንዴት ነው like መኖሬ በቃ ስለ መኖሬ እንትን እምለው ማለት ነው። እና መኖራችን quality የሆነ life ስንኖር፣ አንድም ቀን የምንኖር ሳንታመም፣ ስለ ጤናችን ሳናስብ፣ ሳንጨነቅ ኖረን በሞትም ጊዜ ማንም ሰው እንደሚሞተው ይሞታል። ግን ምንድነው ዋናው ነገር? ጥሩ የሆነ ሰላማዊ ሙሉ ጤንነት በሙሉ energy ሆነን ጊዜው ደርሶ በ natural በሆነ መልኩ ወይ በእድሜያችን ምናምን መሞት ነው እንጂ በበሽታ ተሰቃይቶ አልጋ ላይ ማቆ ስራችንን፣ ኑሯችንን፣ ቤታችን ሁሉ ነገር ተስተጓጉሎ ህይወታችን ምስቅልቅል ብሎ ከመሞት መጠንቀቅ የምንችል ሰዎች፣ ጤነኛ የሆንን ሰዎች እየተጠነቀቅን በጣም mindful በሆነ መልኩ የምንወስዳቸውን፣ ወደ ሰውነታችን የምናስገባውን፣ ለአእምሯችን የምንነግረውን ነገር፣ ሰውነታችን ላይ የምንቀባውን ነገር፣ ያንን ሁሉ ነገር መጠንቀቅ አለብን። ጤናችንን active መሆን አለብን። ስፖርት መስራት አለብን። ስፖርት ባንሰራ walk ማድረግ፣ እንቅስቃሴ ማድረግ። አሁን ዘመኑ የመኪና ነው። በጣም ቴክኖሎጂ በተራቀቀ ቁጥር ሁላችንም easy የሆነ ነገር፣ shortcut የሆነ ነገር ነው እየተፈጠረልን ያለው እና እነሱ በሽታ ላይ እየጣሉን ያሉት። በፊት ትልልቅ ሰዎች ሲሞቱ ወይ ሲታመሙ እና እያየን ያደግን ልጆች ዛሬ ላይ ወጣቱ ህጻናቱ ሲታመም የምናየው የዚህ ሁሉ side effect ነው። እና ምንድነው አሁን መጽሐፉን ራሱኑ ያው የ Medical Medium ን መጽሐፍ አቅርቤላችኋለሁ እናንተም እንድታዩት ማለት ነው። እንግዲህ Trouble Makers Food፣ I hope ሊታያችሁ ይችላል ብዬ አስባለሁ። Trouble Makers Food ወይም በሽታ አምጪ ምግቦች ብሎ ከሚዘረዝራቸው ውስጥ በዋናነት አንደኛ ደረጃ egg ወይም እንቁላል፣ ሁለተኛ ላይ level አለው። Level ኡ አምስት level እና ቦነስ አለው። አንደኛው level ማለት በዋናነት የሰው ልጅ ሊጠነቀቃቸው ወይም በአፋጣኝ ሊተዋቸው ወይም በጣም ሊቀንሳቸው የሚገባቸው ነገሮች ናቸው። አይ ሁለተኛውን level more ጤናዬን መጠበቅ እፈልጋለሁ ብሎ ሰው ሲያስብ ደግሞ ሁለተኛውን level እየጨመረ፣ ሶስተኛውን level፣ አራተኛውን level፣ አምስተኛውን level፣ ከዛን ደግሞ ቦነሱን ጨምሮ ሙሉ ለሙሉ በቃ እድሜ ልኩን energetic እንደሆነ፣ ቀልጣፋ እንደሆነ፣ ጤነኛ እንደሆነ መሞት ባለበት ሰዓት ላይ ይሞታል ማለት ነው። ስለዚህ ዋናው level 1 ላይ የተቀመጠው እንቁላል ነው። እንቁላል፣ ወተት፣ የወተት ምርቶች እነ ወተት፣ cheese ወይም አይብ፣ ቅቤ እና yogurt ወይም እርጎ አንድ ላይ። ከዛን gluten። Gluten ማለት በስንዴና በስንዴ ዘር ምርቶች ውስጥ grains በሚባሉት ውስጥ ያለ ፕሮቲን ነው። ግሉተን ይባላል። Soft drink ወይም ለስላሳ እና የ salt ወይም የጨው እንትናችንን intake ኣችንን በጣም mindful መሆን ወይም በጣም አስተውሎ በመጠኑ ትንሽ መጨመር ማለት ነው። ይሄ level 1 ማንም ሰው በጣም በቃ avoid ሊያደርጋቸው ወይም ሊቀንሳቸው የሚገቡ ምግቦች ናቸው ማለት ነው። እንቁላል ለምን ተባለ ስንል እንቁላል በራሱ በሆነ ሰዓት ላይ በጣም በፋብሪካ ውስጥ ወይም በእንትን ምርምር ውስጥ ያሉ ሰዎች ምን ያህል ባክቴሪያን እና ቫይረሶችን ለማራባት ተብሎ በእንቁላል ውስጥ የተሰራ ምርምር ነበር። በዛ ምክንያት የአብዛኛው የእንቁላል ዘሮች እንትናቸው ተበላሽቷል። ድሮ በጣም super food ተብሎ በጣም ፕሮቲን ያለው፣ ጥቅም ያለው የሚባል ነበረ እንቁላል። አሁን ግን አብዛኛው even organic የሚባለው እንቁላል ፕሮቲን የያዘው እንትን ፕሮቲን እነዛን እንትኖቹን ቫይረስ እና ባክቴሪያ ውስጥ ሰውነታችን ውስጥ በተለያየ መልኩ የገቡ ቫይረስ እና ባክቴሪያዎችን የማራባት ወይም እንደ ምግብነት የመርዳት፣ እነሱ እንዲበዙ እንዲራቡ የማድረግ ስራ ይሰራል። Dairy ዎች ደግሞ ላክቶስ እና fat አለው። ያ ላክቶስ ማለት sugar ነው። Dairy product ኦች ውስጥ ያለ ወይም የወተት ምርቶች ውስጥ ያለ ላክቶስ እና fat ደግሞ ከሱ የሚወጣው ቅባት አንድ ላይ ሲዋሃድ በጣም ሰውነታችንን damage የማድረግ፣ የተለያዩ irritation ኖች ወይም ቁስለቶችን የመፍጠር፣ የምግብ መፈጨት እንትኑን የማዛባት፣ ከዛ በኋላ ደግሞ እነሱ ራሳቸው እንደ ምግብነት የመርዳት ለነዛ ለቫይረስ እና ባክቴሪያ ሰውነታችን ውስጥ ላሉት ወደፊት አድገው አድገው ካንሰር እና የተለያዩ የ chronic illness ኦችን ማምጣት የሚችሉ በሽታዎችን እነዚህ ወተትና እንትን ስንጠቀም የወተት ምርቶችን ይበዛል ማለት ነው። ግሉተንም እንደዛ፣ ያ ግሉተን ውስጥ ያለ ፕሮቲን ባክቴሪያ እና ቫይረስን የመመገብ ትልቅ አቅም አለው። Soft drink አልነግራችሁም። እኔ ረጅም ዘመን ሆኖኛል ለስላሳ መጠጣት ካቆምኩኝ። ውስጡ ካለው sugar በተጨማሪ በጣም የተለያዩ flavor፣ artificial እና natural የሚሏቸው flavor ኦች በጣም ለሰውነታችን የሚጎዱ ነገሮች ናቸው። እነሱን የያዘ ነው። ስለዚህ በተቻለ መጠን አብዛኛዎቻችን ወይም የምንችል ሰዎች አብዛኛውን ነገር ከዚህ ውስጥ መቀነስ ወይም ማቆም አለብን ማለት ነው። አሁን ልምጣላችሁ ወደ level 2። Level 2 ላይ pork ን፣ tuna ን እና corn ን ወይም በቆሎ፣ tuna፣ pork እግዚአብሔር ሲረዳን አብዛኛው ሀበሻ የአሳማ ምግብ አይመገብም እስከማውቀው፣ ባህላችንም አይደለም። ስለዚህ እሱ አያሰጋንም። Tuna mercury ስለያዘ ነው እንጂ ቱና ችግር የለውም ብያችኋለሁ። ያ ሜርኩሪ ደግሞ ለጭንቅላታችን፣ ለአይምሯችን፣ ለተለያየ part ኣችን በጣም በሽታ በማምጣት የተለያየ ነገሮችን የአይምሮ አሰራራችንን በማዛባት ትልቅ እንትን አለው፣ አስተዋጽኦ አለው። ስለዚህ ሜርኩሪ ስለሚይዝ ቱናን እናወጣለን ማለት ነው። Corn ደግሞ GMO የሚባል ወይም genetically modified organisms የሚባሉ በጣም በጣም ከባድ የሆነ ነገር በ corn ውስጥ የሚገኝ ነው። ምንድን ነው? በ corn ብቻ ሳይሆን የተለያዩ ምግቦች ላይ GMO የሚል ምልክት የምታይ ወይም non GMO የሚል ወይም GMO የሌለው የሚል ስታዩ ያ ማለት ምንድን ነው? ያ GMO ማለት በጣም እንዴት ነው በእንትን ምርጥ ዘር እየተባለ አገር ቤት ለተለያዩ ጥራጥሬዎች በቆሎ ምናምን መጥቷል ማለት ነው። ድሮ በቆሎ በጣም ጥቅም ያለው ምግብ ነበረ ለጥንት ዘመን ለነበረ ሰው። ግን በማዳበሪያ ያላደገ ወይም በ GMO፣ ማዳበሪያ ሳይሆን በምርጥ ዘር ያላደገ ወይም በ GMO ያላደገ corn ወይም የበቆሎ ዘር በዓለማችን እንዲጠፋ አድርገዋል። እነዚህ በምርምር እንትን እያዳቀሉ የሚሰሩ ሰዎች ማለት ነው። ከዛን እነሱን እንደዛ እነዚህን ሶስቱን level 2 ላይ ስትደርሱ ወይም ራሳችሁን level ኣችሁን ከፍ ስታደርጉ pork፣ tuna እና corn ማቆም ወይም በጣም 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 መቀነስ ተገቢ ነው። Level 3 ላይ ስንደርስ ደግሞ ሁሉንም እዚህ ጋር ያሉትን በተቻለ መጠን level 1 እና level 2 ላይ ያለውን ቀንሰን ወይም አጥፍተን ሶስተኛ level ላይ ያለው ደግሞ ዘይቶችን፣ በጣም ጤናማ ናቸው እየተባሉ የሚነገሩን ዘይቶች ግን ጤናማ ያልሆኑ እንደ palm oil፣ እንደ vegetable oil፣ canola oil፣ corn oil፣ safflower oil እና soybean oil ኦችን እና soy፣ እነዚህ oil ኦች በአጠቃላይ እየገባ የ blood stream ኣችንን በመዝጋትና immune system ኣችን ወጥቶ አልፎ በ blood stream ኣችን አልፎ እነዛን ባክቴሪያዎችና ቫይረሶችን የመግደል ወይም የማጥፋት አቅሙን ይዘጋበታል ማለት ነው። Block ያደርገዋል።
ስለዚህ ያንን በተቻለ መጠን እነዚህን ዘይቶች፣ በተለይ እነዚህ ጤነኛ ናቸው ተብለው የሚነገርላቸው ግን ጤነኛ ያልሆኑ፣ በጣም በብዙ high እንትን ኬሚካል እና በተለያየ እንትን style ኣቸውን፣ አሁን ለምሳሌ vegetable oil ተብሎ አስባችሁታል? ከ vegetable እንዴት አይነት ነው oil የሚወጣው? ምን ያህል process፣ ምን ያህል በቃ ኬሚካል ተጠቅመው ያንን ዘይት እንደሚያወጡ። ያ ደግሞ ሰውነታችን ውስጥ ገብቶ ቁጣን ይፈጥራል፣ irritation፣ የተለያየ በሽታ፣ ሰውነት ክፍላችን ኦርጋናችን እንዲቆጣ፣ liver ኣችን ስራውን በቃ እንዲያቆም ወይም እንዲደክም፣ እንዲያረጅ ያደርገዋል። በዛው level 3 ላይ ምን አለ? Soy አለ። Soy አሁን Tasty Soya ምናምን እየተባለ በጣም ምርጥ ነው፣ የስጋ ምትክ ነው፣ ፕሮቲን አለው እየተባለ እንደ Tasty Soya፣ እንደ ቶፉ ምናምን እየተሰራ ይበላል። እንደውም ለጤና እየተባለ። እና soy ም ልክ እንደ corn በ GMO እና በምርጥ ዘር እያሉ እያዳቀሉ እንትኑን በቃ ዘሩን አበላሽተውታል። ጥንት የነበረው ዋናውን ዘር አበላሽተው፣ አዳቅለው አዳቅለው አበላሽተው ምርጥ ዘር አወጣን ብለው soy ንም በጣም አበላሽተውታል ማለት ነው። ስለዚህ soy ንም avoid ማድረግ። Lamb፣ lamb ማለት በግ ነው። በግ ደግሞ በብዛት በጣም ከፍየልም ከበሬም ራሱ እንትን fat የመያዝ እንትን አለው። Organic በሬ ስላችሁ በማዳበሪያ ያደገ ሳይሆን በእንትን በ organic ያደጉ እንትኖች በግና፣ I mean ፍየልና በሬ ጮማው ተነስቶለት እሱን መብላት ይሻላል ነው የሚለው ከእንትን በግ ከመብላት። በግ ብትበሉትም ቀዩን ራሱ አውጥታችሁ ብትበሉትም የቅባት እንትኑ በጣም ኃይለኛ ነው። ለዛ በግን avoid አድርጉ ይላል። Fish እና የእንትን የ seafood የሚባሉትን እነሱንም እንደ ከ salmon ውጪ እና ከሰርዲን ውጪ haddock ነው፣ haddock የሚባለው fish ውጪ ያሉት እነሱ low mercury ስለሚይዙ መብላት ይቻላል። Salmon፣ sardine እና haddock የሚባሉትን መብላት ይቻላል። አልፎ አልፎ፣ እሱም ሁል ጊዜ አይደለም። Still አላቸው የ mercury amount የተወሰነ። ስለዚህ fish ን ማቆም ነው ማለት ነው። ስለዚህ level 3 ላይ ደረስን ማለት ነው። So እነዚህን ሁሉ አቁመን ወይም ቀንሰን ደግሞ እስቲ በደንብ በሽታዬ መዳን አለብኝ፣ ጤናዬ መመለስ አለበት፣ ወይም ከወደፊት ከሚመጣብኝ በሽታ ራሴን መጠበቅ አለብን ስንል ደግሞ ወደ level 4 እንደርሳለን ማለት ነው።
ውድ ተመልካቾቼ፣ በሚቀጥለው ሳምንት የቀረውን part ና የምግብ አዘገጃጀት ለየት ያለ ምግብ እሰራላችኋለሁኝ። የተወሰኑትን ግብአቶች እዚህ ጋር አድርጌያለሁ። ሎሚ ዋናውን ስሰራ እኔ አላደረኩኝም ረስቼ፣ እናንተ ግን ብትጨምሩበት more ጣዕም ይሰጠዋል። ስለዚህ እነዚህንና ዝኩኒ እና spinach፣ cilantro ምናምን አዘጋጅታችሁ እነዛ ፎቶ ላይ የምታዩትን ካሮት፣ cucumber ደግሞ እንደ ማባያ፣ ቂጣ ነገር ደግሞ አድርጋችሁ አንድ ላይ ሰርተን እንመገባለን። ጤናችንን እንጠብቃለን። ለሌሎች ላልሰሙ አሰሙ። Subscribe አድርጉ፣ tag አርጉኝ ኢንስታግራም ላይ። So አብረን እንድናለን፣ ጤናችንን እንጠብቃለን። Next week እንገናኝ። Bye.